በሰሞኑ ኦፕሬሽን የታሰሩ ሰዎች ቁጥር 4000 ደርሷል። የአማራ ክልል መንግስት ዛሬ በሰጠው መግለጫ ላይ እንዳለው ኦፕሬሽኑ ተጠናክሮ ይቀጥላል። የክልሉ ሰላምና ጸጥታ ጉዳዮች ቢሮ ያወጣውን መረጃ የምንቃኝ ነው የሚሆነው። በኦሮሚያ ክልል የሸኔ እንቅስቃሴ ስጋት በማይሆንበት ደረጃ ላይ ነው ብሏል የኦሮሚያ ክልል መንግስት። ክልሉ ይህን እንዲል ያስቻለው መሰረታዊ ነገር ምንድን ነው? ባለፉት ቀናት ከአዲስ አበባ በስተቀር አብዛኛውን ኦሮሚያ ተቆጣጥሬያለሁ ሲል የነበረው ሸኔ ሲሆን አሁን ደግሞ ክልሉ ከዚህ ተቃራኒ የሆነ መግለጫ አውጥቷል። ይህንኑ መግለጫም በመረጃ ሰዓታችን ላይ በስፋት የምንዳስሰውን የሚሆነው። በህዝባዊ እምቢተኝነት ስጋት ውስጥ የሚገኘው መንግስት በትግራይ ክልል ያለውን ሁኔታ የሚያይበት አዲስ መንገድ እየተከተለ ያለ ይመስላል። በተለይም በአማራ ክልል ምልክቶች እየታዩበት ያለውን የህዝባዊ እምቢተኝነት ጅማሮ መንግስት ወደ መቀሌ መውሰድ የፈለገ ይመስላል። ለዚህም ሳይሆን አይቀርም ሰሞኑን የትግራይን ህዝብ ማዕከል ያደረጉ በርካታ የእንቢ በሉ መልእክቶች ሲሰነዘሩ የሚደመጡት። በዚህ በኩል የዛሬ ተረኛው ደግሞ ትዴፓ ሆኗል። ትዴፓ የትግራይን ህዝብ በህወሓት ላይ እንዲያምፅ ጥሪ አስተላልፏል። በስፋት እንመለከተዋለን። በአንድ ወር ውስጥ ብቻ 26 ሰዎች የሞቱበት ሪፖርት ይፋ ተደርጓል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል ኮንሶ ዞንና አጎራባች አካባቢዎች በአንድ ወር ብቻ ከ26 ሰዎች በላይ በማይታወቁ ታጣቂዎች መገደላቸውን ስማቸው እንዲታወቅ ያልፈለጉ አንድ የአካባቢው ባለስልጣን አስታውቀዋል። ይህ አይነቱ አስከፊ ሁኔታ እንዴት ሊፈጠር ቻለ? መንግስትስ ምን እርምጃ ወሰደ? ከዚህ በኋላስ ነዋሪዎች ምን ያክል ሰላማዊ ሁኔታቸውን መምራት ይችላሉ? የሚሉትን ጉዳዮች የሚዳስስ መረጃም አዘጋጅተናል። ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ሁሉ ይድረስ። ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች ያስቀደመው የመረጃ ሰዓታችን አሁን ዝርዝር ጉዳዮቹን ወደ እናንተ የሚያደርስ ነው የሚሆነው። አብራችሁን ስትቆዩ ቻናላችንን subscribe አድርጉ፣ የደወል ምልክቱን የሚጫኑ፣ ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ ዘንድ በአክብሮት እየጋበዝን ወደ ዝርዝር ጉዳዮቹ እናልፋለን። አብራችሁን ቆዩ። በአማራ ክልል በጥምር ኃይሉ እየተከናወነ በሚገኘው የህግ ማስከበር ተግባር 4552 ግለሰቦች በቁጥጥር ስር መዋሉን የክልሉ ሰላምና ጸጥታ ቢሮ አስታውቋል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በወቅታዊ የክልሉ ጸጥታ ሁኔታ ላይ መግለጫ ሰጥተዋል። በመግለጫውም ክልሉ ከግንቦት ወር መግቢያ ጀምሮ ስርዓት አልበኝነትን ማስወገድና የህግ የበላይነትን ማረጋገጥ በሚል የጀመረው ዘመቻ የክልሉን አንድነት በማጠናከር የውጭ ጠላትን ማስወገድን ያለመ ስለመሆኑ አስገንዝበዋል። የመንግስትን የማድረግ አቅምና ህግ የበላይነትን በመፈታተን በክልሉ ስርዓት አልበኝነት እንዲነግስ ግለሰቦችና ቡድኖች በፈጠሩት ስርዓት አልበኝነት መንግስት የዜጎችን በህይወት የመኖር መብትን፣ ሰላምና ልማትን ለማረጋገጥ መቸገሩንም ገልጸዋል። ይህ አስጊ ሁኔታ ክልሉን ከውስጥ በመበተን ከውጭ ቀድሞ ድል ማድረግ ሴራ የታከለበት በመሆኑ መንግስት ሁኔታውን በመገምገምና በዜጎች ገፊ የህግ ይከበርልን ጥያቄ በጥምር ኃይሉ የህግ የበላይነትን የማረጋገጥ ስራ መጀመሩንም ነው ያነሱት። በዘመቻውም 4552 ግለሰቦች በቁጥጥር ስር ሲውሉ ከእነዚህ ውስጥ 210 በነፍስ ግድያ ወንጀል ምርመራ ተጣርቶባቸው የተከሰሱና በህግ ጥላ ስር ማድረግ ሳይቻል የቆዩ፣ ከ40 በላይ የወንጀል ፍርደኞች ሆነው ከማረሚያ ቤት ያመለጡ፣ ከ39 በላይ ወንጀለኞች ሆነው በሌሉበት የተፈረደባቸው 917 ግለሰቦች በጽንፈኞችና የክልሉ ጠላቶች ተልዕኮ የተሰጣቸው ጸጉረ ልውጦችን ጨምሮ በጸጥታና መንግስት መዋቅር ሆነው ለወንጀል ተባባሪነት የተጠረጠሩ ከ1780 በላይ ግለሰቦች እንደሚገኙበትም ገልጸዋል። በማህበራዊ ገጾች የክልሉ ህዝብ ረፍት እንዲያጣና ለወንጀል እንዲነሳሳ ያደረጉ ተጠርጣሪዎችም በቁጥጥር ስር ስለመዋላቸው አስታውቀዋል። የግለሰቦች አያያዝን አስመልክቶ ከህግ በላይ የሆነ ሰው ባለመኖሩም በህግ የሚፈለግ ሁሉ ራሱን ለህግ ማስገዛት አለበት ያሉት ኃላፊው በስህተት የተያዘ በቀላሉ ምክረ ሀሳብ የሚለቀቁ አካላትም በህግ ጥላ ስር ከሚገኙት እየተጣራ በመሆኑ ህገ መንግስታዊ መብታቸው ተጠብቆ እንዲያዙ ለማድረግ እየተሞከረ ይገኛል ብለዋል። ዓላማው የክልሉን ውስጣዊ አቅም አንድ አድርጎ ክልሉ በውጭ ጠላት ከተሳሰበለት የመበተን አደጋ መጠበቅ፣ ወራሪንም ድል ለማድረግ እንደመሆኑ የመሳሪያ ምዝገባ መታወጁንም አንስተዋል። በክልሉ የመሳሪያ ማስመዝገብ ተግባር በህብረተሰቡ ጥያቄ መሰረት ለተጨማሪ ቀናት በማራዘም እስከ ግንቦት 17 የሚቀጥል በመሆኑ ክልሉ ከምዝገባ በኋላ የትጥቅ አያያዝና አጠቃቀም መመሪያና ደንቦች ስልጠና እንደሚሰጥበትም አስገንዝበዋል። የህግ ማስከበር ዘመቻው ከተጀመረ ጀምሮ በክልሉ የሚታይ ሰላም የተረጋገጠ ነው ሲሉም ህዝባዊ ውይይቶች ይህንን እያረጋገጡ ስለመሆኑም አስታውቀዋል።
ህብረተሰቡ ከጸጥታ አካላት ጋር በመሆን እየወሰደ ባለው እርምጃ የሸኔ እንቅስቃሴ ለሀገር ስጋት በማይሆንበት ደረጃ ላይ መድረሱን የኦሮሚያ ክልል አስተዳደርና ጸጥታ ቢሮ አስታወቀም። የክልሉ አስተዳደርና ጸጥታ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ እንደተናገሩት ህብረተሰቡ ከጸጥታ አካላት ጋር በመሆን እየወሰደ ባለው እርምጃ የሸኔ እንቅስቃሴ ለሀገር ስጋት በማይሆንበት ደረጃ ላይ ደርሷል። ሸኔ በሰላማዊ መንገድ እንዲታገል ጥሪ የተደረገለት ቢሆንም በእንቢተኝነት ጸንቶ እኩይ ተግባራትን በህዝብ ላይ እየፈጸመ ይገኛል። ህዝብ በመዝረፍ፣ በመግደል፣ ጠልፎ ወደ ጫካ በመውሰድና በማፈናቀል ጭካኔ የተሞላበት ድርጊት በመፈጸም የህዝብ ጠላት መሆኑን አሳይቷል። እንደ ኮሎኔል አበበ ገረሱ ገለጻም ሸኔ በሚንቀሳቀስባቸው የኦሮሚያ አካባቢዎች መንገድ በመዝጋትና ከመኪና ወርዶ ሰውን በመግደል በተወሰነ መልኩ በህዝቡ እንቅስቃሴ ላይ ፍርሃትና ስጋት እንዲፈጠርም አድርጓል። ሆኖም በድርጊቱ የተማረረው ህዝብም ከጸጥታ አካላት ጋር በመሆን ቡድኑ የሚንቀሳቀስባቸውን ቦታዎች በመከታተል እርምጃ እየወሰደ ይገኛል። እስካሁን ድረስ ሸኔ ላይ በተወሰደ እርምጃ የተገደሉና የተማረኩ መኖራቸውን ገልጸው በተገኘው ውጤት የህዝብን እንቅስቃሴ ወደ ነበረበት ቦታ እየተመለሰ መሆኑንም ገልጸዋል። እንደ ምክትል ቢሮ ኃላፊው ገለጻ ሸኔ የታጠቁ የመንግስት ኃይሎች በማይገኙበት ቦታ ጨለማን ተገን በማድረግ በጫካ ውስጥ እየተሽለኮለኩ ጥቃት ፈጽሞ ከመሸሽ ውጪ የመንግስት አቅም አሸንፎ የተቆጣጠረው ቦታ የለም። በሸኔ ቁጥጥር ስር የነበሩ ቦታዎች አልነበሩም፣ ነፃ የሚወጡ ቦታዎችም የሉም ብለዋል። ሸኔ ፊት ለፊት ጦር ግንባር ላይ የሚደረግ ጦርነት የሚከተል ሳይሆን ሽምቅ ውጊያ ስልት የሚከተል አጥፊ ቡድን ነው። ስለሆነም አድፍጦ በህብረተሰቡ ላይ ጥቃት አድርሶ የሚሄድ ህዝብ ጠል ቡድን ነው። የሸኔ እንቅስቃሴ ለሀገር ስጋት አይሆንም ሲባል እንደተለመደው ተሸሽገው ህዝቡ ላይ ጥቃት አያደርሱም ማለት እንዳልሆነ ምክትል ቢሮው ኃላፊው አመላክተዋል። ሆኖም ይህንን የቡድኑን አጥፊ ድርጊት ለመከላከል መንግስት አስፈላጊውን ጥንቃቄ እንደሚያደርግ ኮሎኔል አበበ ገረሱ ጨምረው ገልጸዋል። የትግራይ ህዝብ በአሸባሪው ህወሓት እየደረሰበት ካለው መከራ ነፃ እንዲወጣ የሽብር ቡድኑን በህዝባዊ እምቢተኝነት እንዲታገለው የትግራይ ዲሞክራሲያዊ ፓርቲ ትዴፓ ዋና ጸሐፊ ጥሪ አቀረቡ። ህዝቡ ከህወሓት ውጪ ሌላ ጠላት እንደሌለውም ገልጸዋል። የትግራይ ዲሞክራሲያዊ ፓርቲ ትዴፓ ዋና ጸሐፊ አቶ ጊዴና መድህን የትግራይን ህዝብ መከራ ውስጥ የከተተው ህወሓት በመሆኑ የክልሉ ህዝብ በህዝባዊ እምቢተኝነት ከአሸባሪው ነፃ እንዲወጣ ነው ጥሪ ያቀረቡት። የትግራይ ህዝብ ህወሓት ከላዩ እንዲላቀቅ ከአመፅ እስከ ትጥቅ ትግል ድረስ መፍትሄ ማፈላለግ ይገባዋል ሲሉ ገልጸዋል። ህዝቡ ከአሸባሪው የህወሓት ቡድን ውጭ ሌላ ጠላት እንደሌለውም ተናግረዋል። የትግራይ ህዝብ በተለይ ወጣቱ ከህወሓት ውጭ ሌላ ጠላት የለውም ያሉት አቶ ጊዴናም አሸባሪው ቡድን አፋሩን፣ ኦሮሞውን፣ ደቡቡን፣ አማራውን፣ ኤርትራውን ያንተ ጠላት ነው እያሉ የውሸት ትርክት እየመገበ የትግራይን ወጣት የአእምሮ ባርነት ውስጥ እየከተተው እንደሆነ ጠቅሰዋል። የትግራይ ህዝብ ጠላት ብቸኛው ህወሓት መሆኑን በደንብ ተገንዝቦ እየጎሰመ ላለው ለጦርነትም ተባባሪ ባለመሆን ይልቁንም በህዝባዊ እምቢተኝነት ትግል ከላዩ ላይ ቆርጦ እንዲጥል ጥሪ አቅርበዋል። እንደ አቶ ጊዴና ገለጻ ህወሓት እታገልልሃለሁ የሚለውን የትግራይን ህዝብ ጭምር እያጠፋ ያለ ቡድን ሲሆን ዳግም ህዝቡን በማደናገር በማነሳሳት ወደ ጦርነት እየጋበዘም ይገኛል። ቡድኑ ከመነሻው በጥይት እንጂ በሀሳብ ልዕልና በምክንያታዊ አካሄድ በስነ አመክንዮ አያምንም። ከመጀመሪያውም ጀምሮ በዚህ ሂደት የራሱን ታጋዮች እየገደለና እያጠፋ የመጣ ነው። እታገልልሃለሁ፣ ዲሞክራሲና ልማትን አመጣልሃለሁ የሚለውን የትግራይን ህዝብም እየገደለ ያለ ቡድን ነው። አቶ ጊዴና እንደሚገልጹት። አቶ ጊዴና ጨምረውም ህዝቡ ልጆቹ እንዳይሞቱበት መከላከል እንዳለበትም ነው የመከሩት። የክልሉ ህዝብ በጦርነቱ ተሳታፊ ከመሆን ይልቅ ባለፈው ጦርነት ውስጥ ተሳታፊ የነበሩና አድራሻቸው የት እንደሆነ የማይታወቁ ቁጥራቸው ከ300 ሺህ የሚልቁ ልጆቹ የት እንዳሉ የሽብር ቡድኑን መጠየቅ እንዳለበትም ገልጸዋል። በኮንሶ ዞን በአንድ ወር ብቻ ከ26 ሰዎች በላይ በታጣቂዎች ተገድሏል ተባለም። በደቡብ ብሔር ብሔረሰቦችና ህዝቦች ክልል ኮንሶ ዞንና አጎራባች አካባቢዎች በአንድ ወር ብቻ ከ26 ሰዎች በላይ በማይታወቁ ታጣቂዎች መገደላቸውን ስማቸው እንዲታወቅ ያልፈለጉ አንድ የአካባቢው ከፍተኛ ባለስልጣን አስታውቀዋል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል ኮንሶ ዞን ከሚያዝያ 7 ቀን 2014 ዓ.ም ጀምሮ መረጃው እስከተጠናቀረበት ጊዜ ድረስ በኮንሶ ዞን ሰገን ዙሪያ ወረዳና በተለያዩ ቦታዎች ማንነታቸው ባልታወቁ ታጣቂ ኃይሎች በየወቅቱ የሚፈጸሙ ጥቃቶች እንዳልቆሙ ባለስልጣኑ ጠቁመዋል። ባለፈው አንድ ወር ብቻ በታጣቂ ኃይሎች ከ26 ሰው በላይ እንደተገደለና ከ100 በላይ ሰዎች ቀላልና ከባድ የአካል ጉዳት እንደደረሰባቸው፣ በየጊዜውም ታፍነው ከሚኖሩበት አካባቢ የሚወሰዱ ሰዎች እንዳሉ እኚሁ ባለስልጣን ጠቁመዋል። በኮንሶ ዞን ሰገን ዙሪያ ወረዳ፣ ቡርጂ ልዩ ወረዳ፣ አሌ ልዩ ወረዳ፣ በድራሼ ልዩ ወረዳ እና በአማሮ ልዩ ወረዳ በሚፈጠሩ ጥቃቶች በተለያዩ ወረዳና ቀበሌ የሚኖሩ አርሶ አደሮች ቤትና ንብረት እየተቃጠለ ነው። እንዲሁም በኮንሶ ዞን አካባቢ የሚኖሩ የህብረተሰብ ክፍሎችም እየተፈናቀሉና በየጊዜው ህይወቱን ለማዳን ሀብትና ንብረቱን በመተው ከሚኖርበት ቀዬ የሚሰደድ ሰው ቁጥር ከፍተኛ እንደሆነ ነው የተነገረው። ከኮንሶ ዞን ሰገን ዙሪያ ወረዳ በአሌ ልዩ ወረዳ ወደ አርባ ምንጭ ከተማና ሌሎች ወረዳዎች የሚወስድ የትራንስፖርት አገልግሎት ከቆመም ከአንድ ሳምንት በላይ እንዳለፈውና ማህበረሰቡ ከቦታ ቦታ ለመንቀሳቀስ እንደተቸገረም ተገልጿል። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ልዩ ኃይል፣ የፌዴራል ፖሊስና የመከላከያ ኃይል በዞኑና በተለያዩ ወረዳዎች ተመድቦ የጸጥታ ችግርን ለማረጋጋት የተሰራ ቢሆንም የጸጥታ ኃይሉ በማያካልላቸው አካባቢዎች የሚፈጸሙ ጥቃቶች ግን እንዳልቆሙም ተጠቁመዋል። ከሚያዝያ 18 2014 ዓ.ም በኋላም መረጃውን ያጠናቀረው የአዲስ ማለዳ ጋዜጣ እንደዘገበው ከሰገን ዙሪያ ወረዳ ማዕከል ሰገን ከተማ 7 ሴትና 10 ወንድ በድምሩ 17 ንጹሐን ዜጎች በታጣቂ ቡድኑ ታፍነው ወደ ሌላ አካባቢ እንደተወሰዱ ተነግሯል። እነዚህን ዜጎች ለማስለቀቅ የሞከረ የመንግስት አካል አለመኖሩን ያነሱት ነዋሪዎቹ በሰገን ከተማ የነበሩ የፌዴራል ፖሊስና ልዩ ኃይሎች ንጹሐን ዜጎች ታፍነው በተወሰዱበት ወቅት ትዕዛዝ አልተሰጠንም በሚል በካምፕ ውስጥ እያሉ ዜጎችን ለማስጣል ጥረት አላደረጉምም ብለዋል። የደቡብ ክልል መንግስትም ሆነ የፌዴራል መንግስት በአካባቢው በሚንቀሳቀሰው የታጣቂ ቡድን ላይ የተጠናከረ እርምጃ ባለመውሰዱ ቡድኑ ከጊዜ ወደ ጊዜ አቅሙን እያጎለበተ በመሆኑም ባለስልጣኑ ጠቅሰዋል። ባለፈው ሳምንት ከኦሮሚያ ክልል በምዕራብ ጉጂ ዞን ጋለና ወረዳ የሚንቀሳቀሱ ታጣቂዎች ወደ አማራ የተለያዩ ቀበሌዎች ዘልቀው በመግባት ጥቃት ማድረሳቸውን ቡድን መሪው አስታውሰዋል። ውድ ቤተሰቦቻችን፣ ስትከታተሉት የቆየው የአርማቲዮ መረጃዎች በዚሁ ተጠናቀዋል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሌሎች መረጃዎቻችንን በቀዳሚነት ማግኘት ከፈለጉ ቻናላችንን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጅ ያጋሩ እያልን በዚሁ እንሰናበታችኋለን።